ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት በፕሮግራማችን ሁለተኛ ምዕራፍ ላይ ቢስሚከ ነሕያ ላይ ተገናኘን። ኡስታዝ አህለን፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
አልሐምዱሊላህ።
ሳምንቱ እንዴት አለፈ?
በጣም ጥሩ ነበር።
ሰላምታውን በኋላ ወደ
ሰዓት ያሳስብሃል። ተማም።
በስንት መከራ ቆጥበን ያገኘናት ሰዓት።
መርሐባ። በረካ ነው ግን ብዛት አይደለም አይደል ኡስታዝ? አንዳንድ ሰው ብዛት ይመስለዋል። የሰዓቱ መብዛት አይደለም፣ በረካው ነው። አብሽር። ባለፈው ሳምንት ባይተዋርነትን የሚያሸሽ አይደል በጣም የቅርብ ረዳታችን አላሁ ስብሐነ ወተዓላ አልወልይ በሚለው የተዋበ ስሙ የቅርብ አጋራችን ረዳታችን መሆኑን ስናነሳ ነበር። በጣም በርካቶች ሀሳባቸውን አድርሰውናል። ጀዛኩሙላሁ ኸይር። ዛሬ የትኛውን ስም ነው የምንተዋወቀው?
ኸይር ኢንሻአላህ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቢስሚከ ነሕያ ከአላህ ስሞች ጋር የምንኖርበት፣ ወደ ህይወታችን ለማጣጣም የምንጥርበት ፕሮግራም ነው እና ዛሬ ሰማይ ምድር የተፈጠረበት፣ ዓለም ከሱ ውጭ ብትሆን ምን ትሆን ነበር ብለን ስናስብ ብክለት፣ ብልሽት፣ ፈሳድ እንዲበዛ ሊያደርግ የሚችል ግን ያ የአላህ አዘ ወጀል ስም ምድር ላይ ግንኙነታችን ያማረ እንዲሆን፣ ህይወታችን የተስተካከለ እንዲሆን፣ ሰዎች ከሰዎች ጋር ያላቸው ግንኙነት በጣም ያማረ እንዲሆን፣ ከዩኒቨርሱ ጋር ያለን ፍጥረት ዓለም ጋር ያለን ትስስር የተስተካከለ እንዲሆን የሚያስገድድ ስም ነው የምናየው ዛሬ።
ብዙ ስም እየመጣብኝ ነበረ።
አንተ
የትኛው ቆፍርና ስደርስ ደግሞ አልሐቅ፣ ሱብሓነላህ።
አልሐቅ ነው ዛሬ። አልሐቅ ነው። አልሐቅ፣ አላህ ዐዘ ወጀል ራሱን አልሐቅ ብሎ ጠርቷል። እውነት ብሎ ጠርቷል። እውነት በእርግጠኝነት የኖረ ነገርና በእርግጠኝነት ያለ መኖሩ ደግሞ መጥፋት የማይከተለው፣ መደምሰስ የማይከተለው የሆነን አካል እውነት እንለዋለን። ባጢል ተቃራኒው ነው። ባጢል ወይም ሐሰት ሊኖር የሚችል ግን የሚጠፋ፣ የሚወድቅ ጤዛ። إن الباطل كان زهوقا፣ በውስጡ የሚጥለውን ነገር ያቀፈ ማለት ነው። መውደቁ የማይቀር የጊዜ ጉዳይ ይሆናል። በጣም ገዝፎ ስናየው ባጢሉ እውነት ሐቅ ሊመስለን ይችል ይሆናል። ግን ባጢል በተፈጥሮ በውስጡ የሚጥለው ነገር ተሸክሞ ነው የሚዞረው። የሚገድለውን ነገር፣ የሚያጠፋውን ነገር ንጥረ ነገር ውስጡ አለ ማለት ነው። ሐቅ ምንም ቢሳሳ፣ የሌለ ቢመስል ሁሌም ህያው ሊያደርገው የሚችለው ንጥረ ነገር ውስጡ አለ። በህይወት ውስጥ ያ ነው። ይህ ምንም ማንም ሊያስተባብላቸው ከማይችሉ እውነታዎች ውስጥ አንዱ ሐቅ ነው ራሱ። ከሐቅ ሁሉ ቀዳሚው ሐቅ ደግሞ አላህ ነው። አልሐቅ፣ የእውነት ሁሉ እውነት አላህ ነው። አላህ ስብሓነሁ ወተዓላ ሰማይ ምድርን የፈጠረ በእውነት ላይ ነው። አላህ ስብሓነሁ ወተዓላ قل هل من شركائكم من يهدي إلى الحق قل الله يهدي للحق። ገና ሲፈጥርም በዛ መልኩ ነው የፈጠረው፣ በእውነት ላይ ነው። والذي ምንድነው? خلق السماوات والأرض بالحق፣ ሰማይና ምድርን የፈጠረው በሐቅ ላይ ነው። በሐቅ ላይ ፈጠረና ወደ ሐቅ የምንመራባቸው መመሪያዎች ደግሞ ሲያስቀምጥ እነዛ መመሪያዎች ሐቅ ናቸው። ከእነርሱ ጋር ስንላተም ህይወት ከባድ ይሆናል፣ ምስቅልቅሏ ይወጣል። ዓለም ላይ በጣም ብዙ ጦርነቶች ተካሂደዋል። አሁንም በምድራችን እየተካሄዱ ነው ያሉት። በሁለተኛው የዓለም ጦርነትና በአንደኛው የዓለም ጦርነት 165 ሚሊየን ሰዎች የጦርነቱ ሰለባ ሆነዋል። ከዛም በኋላ በጣም ብዙ አልቋል። ከዛም በፊት አልቋል። አገራችን ውስጥ እልቂት አለ። የሐቅ መዛባት ያመጣው ነው። ጦርነት በሐቅ መዛባት ነው የሚመጣው።
ድህነት በሐቅ መዛባት ነው የሚመጣው።
ቀውስ ሁሉ በቃ
ቀውስ ሁሉ እውነት ሲዛባ ሲዛነፍ የሚመጣ ነው።
ሲዛነፍ
እውነት ቦታውን ሲይዝ ብዙ ነገሮች ይስተካከላሉ። ሰማይ ምድር በእውነት ነው የተፈጠረው ማለት ፀሐይ የምትሽከረከርበት የራሷ የሆነ ምህዋር አላት፣ የራሷ የሆነ ፍጥነት አላት። والشمس تجري لمستقر لها ذلك تقدير العزيز العليم። የእሱ ልኬት አለ፣ እውነት ነው ያ። ከዛ ተቃራኒ ብትሆን ዓለም ትጠፋለች። ዓለም መጥፋት የሚባለው ያኔ ነው። ለምሳሌ ፀሐይ
Reverse ስትሆን
በአንድ ማይል or በተወሰነች ያክል ወደኛ ብትቀርብ ምድር ትቃጠላለች። ትንሽ ብትርቅ freeze እናደርጋለን፣ ወደ በረዶነት ትቀየራለች ዓለም። ምድርም ላይ በህይወታችን ውስጥ ከአልሐቅ ከአላህ መመሪያ ሐቅ ጋር ስንጋጭ ሁለት ሐቆች እየነገርኩ ነው። አልሐቅ አላህ አለ፣ የአላህ መመሪያ ደግሞ ሐቅ ነው። የአላህ የህይወት መመሪያ ጋር ስንጋጭ ልክ universe ውስጥ የፀሐይ ጅረት መዛባት ማለት ነው፣ መዛነፍ ማለት ነው። ህይወታችን ውስጥ የዛ አይነት ትስስር ነው ያለው። አልሐቅ በጣም ከባድ ስም ነው ሐቂቃ። በተለይ በእኛ አይነት ዘመን ላይ እውነት በጣም በባትሪ የሚፈለግበት ዘመን ላይ፣ ሐሰት የትም ቦታ የገዘፈበት ዘመን ላይ አልሐቅ የሚለው የአላህ ስም ሲመጣ ልባችን ውስጥ ከባድ ነው። ምን ያክል ከዚህ ስም ጋር ተሳስሬ ያለሁ የሚለው ጥያቄ ከባድ ጥያቄ ነው ለሁላችንም ማለት ነው። ከአልሐቅ ጋር ባለን ትስስር ልክ ክብራችን ይለካል። በነገራችን ላይ ለምሳሌ አንድ ሰው በጣም ትልቅ ሰው፣ በጣም የተከበረ ሰው፣ በጣም የምታከብረው ሰው አንድ ቀን ሲዋሽ ካየኸው አይን ላይ ይወርዳል፣ በቃ ይፈጠፈጥብሃል።
ያንስብሃል፣
ገብቶሃል? ሐቅ ነው ሰዎችን የሚያስከብረው፣ ሚዛን ነው። አልሐቅ ጋር ያለህ ግንኙነት ሐቀኛ እንድትሆን ያደርግሃል። ያኔ ትከበራለህ። ሰው ጋር ያለህ ክብር የሚለካው በዛ ይሆናል። እገሌ እኮ ታማኝ ነው፣ እገሌ እኮ እውነተኛ ነው። በነገራችን ላይ አላህ የቅያማን ቀን የሚያቆመው መቼ ነው ብሎ ሰሓቢዩ ጠይቋል ነቢዩ ሰለላሁ ዐለይሂ ወሰለም። እንዲህ ደርስ እያስተማሩ ባሉበት ሰሓቦቻቸው ጋር መተ ሰዓ አላቸው። ቅያማ መቼ ነው አላቸው። ዝም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉ ትምህርታቸውን። ከዛ ማን ነው ስለ ቅያማ የጠየቀኝ ቅድም አሉ። እኔ ነኝ አንቱ የአላህ መልክተኛ አለ ሰሓቢዩ። ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ኢዛ ضይዐት ልአማነቱ ፈንተዚር ሰዓ። አማና ሲጠፋ እውነት ሲዛነፍ ስታይ ያኔ ቅያማን ተጠባበቅ አሉት። ሰሓቦቹ ጥያቄ ጠየቁ። ወከይፈ ኢዳዓቱሃ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ እንዴት ነው አማና የሚጠፋው? እንዴት በምን አይነት መንገድ ነው? ኢዛ ኡስኒደ አይ ኢዛ አው ኢዛ ውሲደ አልአምሩ ኢላ ገይሪ አህሊሂ ፈንተዚር ሰዓ። አንድ ሰው ያለ ቦታው ነገር ኃላፊነት ተሰጥቶት ካየህ፣ የማይመጥነው ሰው ኃላፊነት ወስዶ ካየህ ያነ ቅያማን ተጠባበቅ።
የዛሬ የምድር መልክ ማለት ነው።
አማና ጠፍቶ አሁን ያለው መልክ ማለት ነው። እውነተኞች ሐሰተኛ፣ ትክክለኛ ሰዎች ባጢል ላይ እንዳሉ የሚቆጠርበት ዘመን ማለት ነው። እና አልሐቅ የሚለውን የአላህ ስም ሁሌ ማሰብ፣ ከእሱ ጋር ራስን ማስተሳሰር ሰማይና ምድር የቆመበት መሰረት መሆኑን አውቆ ህይወትንም ከዛ ጋር መገንባት ያስፈልጋል።
መሰረት
ነቢዩ ዓለይሂ ሰላቱ ወሰላም ስምንት ሐቃኢቆችን ነግረውናል። ስምንት እውነታዎች ምንም በህይወት ዘመናችን ሁሌ ካሰብናቸው እነኚህን እውነታዎች ወደ ውስጣችን ካስገባን ምንም አይነት ሐሰት አያደናብረንም። ሐሰትን በሙሉ ልብ መጋፈጥ እንችላለን። ይህንን ነቢ ሰለላሁ ዐለይሂ ወሰለም ሌሊት ከእንቅልፋቸው ተነስተው ሌይል ሰላት ከመስገዳቸው በፊት ዱዓ የሚያደርጉት ነው። ይህ ዱዓ ሁሌም ከሌይል ሰላት በፊት ያደርጉት የነበረ ሌሊት ሲነሱ የሚያደርጉት ዱዓ ነው። በዛ ውስጥ ነው ስምንቱ እውነታዎች ተቀምጠው የምናገኘው። ሁላችንም ሐፍዘናቸው በልባችን ውስጥ አስገብተን ልንኖራቸው የሚገቡ ናቸው፣ ልንተገብራቸው የሚገቡ ናቸው። ምን ይላሉ ነቢ ስ ሰለም? اللهم لك الحمد أنت ملك السماوات والأرض፣ አንተ ጌታዬ ሆይ ምስጋና ለአንተ ይሁን፣ አንተ የሰማያትና የምድር ንጉሥ ነህ። اللهم ولك الحمد أنت نور السماوات والأرض፣ የሰማያትና የምድር ብርሃን ነህ፣ ምስጋና ለአንተ ይሁን። ولك الحمد أنت قيوم السماوات والأرض፣ አንተ የሰማያትና የምድር አስተባባሪ የሆንክ ጌታ ነህ፣ በአንተ ነው ቆመው ያሉት። ولك الحمد أنت الحق አሉ፣ አንተ እውነት ነህ አሉ። ከእውነት ሁሉ ቀዳሚው እውነት አላህ ነው። وجود الله عز وجل፣ የአላህ መኖር እውነታ ከየትኛውም እውነት በላይ እውነት ነው። የአላህ መኖርን አለማመን ማለት በራስ መኖር አለማመን ማለት ነው። አንድ ትምህርት ቤት ውስጥ ከአላህ የለም ብሎ የሚያምን አንድ መምህር ልጆችን ያስተምራልና ልጆች አለ፣ አምላክ አይታችሁ ታውቃላችሁን ወይ አለ። አምላክን አይ አናቅም አሉ። ሰምታችሁትስ ታውቃላችሁ ወይ? አናቅም። ዳስሳችሁ ታውቃላችሁን ወይ? የስሜት ሕዋሳቶችን ተጠቅሞ ይጠይቃቸው ጀመር። አይ አናቅም ሲሉት በእነኚህ የስሜት ሕዋሳቶች መድረስ የምንችለው ካልሆነ አለ የለም ማለት ነው አላቸው። አንድ ሕፃን ልጅ ከእነርሱ መሀል ወጣና መምህር እኔ ጥያቄ አለኝ፣ አንድ ተማሪዎች እንድጠይቅ ፍቀድልኝ አለ። ልጆች አለ የመምህራችን አእምሮ አይታችሁት ታውቃላችሁ ወይ አላቸው። አይ አናቅም አሉ። ሰምታችሁትስ ታውቃላችሁ ወይ እያለ የስሜት ሕዋሳትን መለኪያ አድርጎ መጠየቅ ጀመር። አይ አይተነውም ሰምተንም ዳስሰንም ቀምሰነውም ምንም አናቅም ሲሉ አዎ አእምሮ የለውም መምህራችን። መምህራችን አእምሮ ቢኖረው ኖሮ የአላህን መኖር አይክድም ነበር።
ሞራሉ ይሄ ነው።
اللهم ይኸው ولك الحمد أنت الحق አሉ ነቢዩ ስ ሰለም። ይሄ የአላህ መኖር እውነትነት ከእውነት ሁሉ ቀዳሚ እውነት ነው። ቀጠሉና ምን አሉ? ወቀውሉከ ሐቅ፣ ንግግርህ እውነት ነው አሉ። የአላህ ንግግር እውነት ነው ብለን ስናምን ህይወታችን ውስጥ በጣም ለውጥ አለው። የእውነት እውነት ነው ብለን የቂን ስንል ህይወት ላይ ትልቅ ተጽዕኖ አለው። ወዋዕዱከ ሐቅ፣ አንተ ቀጠሮህ ደግሞ እውነት ነው። ወዕዱላሂ ሐቅ፣ አላህ ሙእሚኖችን በነስር ቀጥሯል አይደል? እዚህ ሐቅ ነው ማለት ነው። አሁን ልንወድቅ ልንነሳ እንችል ይሆናል፣ ላኪን ሐቅ ነው። ያ የአላህ ወዕድ ነዋ። አላህ በጀነት ቀጥሮናል። የእሱም መንገድ ከያዝ ሐቅ ነው። ወዋዕዱከ ሐቅ ወሊቃኡከ ሐቅ፣ አንተን መገናኘት እውነት ነው። አላህን መገናኘት እውነት መሆኑን ስናምን የሰው ገንዘብ አንደፍርም። ባለቤቶቻችንን ወይም ደግሞ ሚስታችንን አዛ አናደርግም። ልጆቻችንን take care ወይም እንንከባከባለን። ስልጣን ላይ ስንቀመጥ ሊቃ አላህ ካለ ይህንን ወንበሬን እንደፈለግኩ አላደርገውም። የፈለግኩትን የምሾምበት፣ የጠላሁትን ወይም ቂም ያስኩትን እንደፈለግኩ የማደርግበት አላደርገውም ማለት ነው። ሊቃ አላህ አላህ ያን ስናምን አላህ ጋር መገናኘት እውነት ነው ስንል ብዙ የሚፈቱ ነገሮች አሉ። ወልጀነቱ ሐቅ፣ ስንት ሐቅ ቆጠር? አላሁመ ወለከ ልሐምድ አንተ ልሐቅ ወቀውሉከ ሐቅ ወዋዕዱከ ሐቅ ወሊቃኡከ ሐቅ ወልጀነቱ ሐቅ ወናሩ ሐቅ። እሳትም እውነት ነው። Okay፣ እሳት እውነት ነው።
አላህ እውነት ነው ያለ ሰው ለዛች ሀገር ይዘጋጃል። ህይወት ላይ በጣም ትልቅ impact አለው፣ ትልቅ ተጽዕኖ አለው። والنبيون حق፣ ነቢያቶች ሐቅ ናቸው። ምን ማለት ነው ይሄ? እኔ ብቸኛ ሰው አይደለሁም፣ ባይተዋር ሆኜ ይሆናል። አሁን እነኚህ ሁሉ ነቢያቶች እኮ የእነሱ መንገድ ላይ ነው ያለሁት። አየህ፣ ትልቅ አቅም ይሰጥሃል። የማን ጎራ ውስጥ ነው ያለው? የሶሻሊስት or capitalist ምን ጎራ ውስጥ ነው ያለው? Or ኢልሓድ የሙልሒዶች ጎራ ውስጥ ነው፣ ከአላህ ውጭ አላህ የለም ብለው የካዱ ሰዎች ጎራ ውስጥ ነው። لا፣ والنبيون حق፣ ነቢዮች ነበሩ፣ እውነት ነው። ያ የነቢያቶች መኖራቸው እውነት ነው። ስለዚህ ከእነርሱ ጋር ነው ያለሁት። ومحمد صلى الله عليه وسلم حق፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እውነት ናቸው ነበሩ። ያስተማሩት እውነት ነው፣ እውነት ናቸው። እነዚህ አልሐቃኢቅ ተማንያ ስምንት እውነታዎች ህይወታችን ውስጥ ትልቅ ትልቅ ተጽዕኖ የሚፈጥሩ ናቸው። ስለ አላህ ስናስብ፣ አልሐቅን ስናስብ ሐቅ ህይወታችን ውስጥ መኖር እንዳለበት፣ ያ በተዛነፈ ቁጥር በግለሰብም በቤተሰብም በማህበረሰብም በሀገርም በዓለም አቀፍም ደረጃ ያሉ ውጥንቅጦች ያ አልሐቅ ያወረደው የህይወት መመሪያ፣ አልሐቅ ዓለምን universe ን የሚመራበት የህይወት ስርዓት ተዛነፈ ማለት ነው። ዓለም ላይ ቅድም እንዳልኩት ትንሽ መዛነፍ ቢመጣ ሊከሰት የሚችለው አደጋ በሰው ልጅ ማህበራዊ ህይወት ውስጥም ይከሰታል።
የሚገርም ነው።
ይሄ አልሐቅ ነው። ብዙ ምሳሌዎች ማምጣት እንችላለን። ብዙ ምሳሌዎች ማምጣት እንችላለን። አላሁ ስብሓነሁ ወተዓላ አልሐቅ እንደመሆኑ እውነት ሲዛነፍ ዝም ብሎ አያይም። በጣም የሚገርም ታሪክ እነግራችኋለሁ። ሰይድና ቀታዳ ረዲየላሁ ዐንሁ አንድ የጦር ልብስ፣ ጥሩራ ነው የሚባለው፣ የጦር መከላከያ ይጠፋቸዋል። መዲና ውስጥ ነው። መዲና አንሷሮች ውስጥ አንድ ሰው ነው የሰረቀው። ያ ሰው ጠብዓን ዕንደ ባዕድ ዑለማ በኒፋቅ የሚጠረጠር ሰው ነው። ግን ያው እንደ ማህበረሰብ ያ ሰው ሙስሊም ነው። የሰረቀው እሱ ነው። ይህ ጉዳይ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መረጃ እንደደረሰ ሲያቅ ከጎረቤቱ ጎረቤቱ የሆነ አንድ አይሁድ አለ። የእሱ ጓሮ ላይ ያን ዲርዕ ወረወረው። ወረወረና አራት የእሱን ጎሳ ሰዎች ጠራ፣ የእሱን ዘሮች ጠራ። ዘራችን ሊሰደብ ነው፣ ልንዋረድ ነው በሌብነት። ስለዚህ እናንተ ሄዳችሁ እንድትመሰክሩልኝ እፈልጋለሁ። እኔ በሚስጥር በሌሊት ይህንን የጠፋ ንብረት እዚህ አይሁድ ጓሮ ጥያለሁ።
የሰረኩትን ደግሞ
የሰረኩትን እዛ አመቻችቻለሁ። እናንተ ብቻ ሄዳችሁ የደረሳቸው መረጃ ለነቢዩ ሰለላሁ ዐለይሂ ወሰለም ስህተት መሆኑን፣ ባጢል መሆኑን፣ ውሸት መሆኑን ነግራችሁ የእሱ ቤት እንዲፈተሽ ብቻ አድርጉ። ሄዱ። ከአራቱ ውስጥ አንዱ እኔ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄጄ በሐሰት አልመሰክርም፣ ግን እናንተን አላጋልጥም፣ ዝም እላለሁ።
ተባባሪ ነኝ አለ።
ተባባሪ ሄዶ ብቻ አሁን second class ማለት ነው።
Cover መስጠት ነው።
በቃ ዝም እላለሁ፣ ሽፋን እሰጣለሁ፣ ግን ሄጄ ያለ ማድረግ ግን
አልደፍርም።
ሶስቱ ሄደው መሰከሩ ነቢዩ ሰለላሁ ዐለይሂ ወሰለም፣ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ይህ ሰው ሌባ አይደለም፣ የሰረቀው እገሌ የሚባል ይሁዲ ነው፣ ጎረቤቱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለማጣራት ሰሓቦቻቸውን ላኩ። ሂዱ ፍተሻ አድርጉ አሉ። ሲፈተሽ እውነትም ተገኘ ይህ ነገር። ይህ የሆነው ዒሻ ላይ ነው። ፈረዱ ነቢ ሰለላሁ ዐለይሂ ወሰለም። እሳቸው እንደ ሰው በደረሳቸው መረጃ ፈረዱ።
መሰረት አድርገው
መሰረት አድርገው ፈረዱ። ፈጅር በሚመጡበት ጊዜ ግን አላህ ስብሓነሁ ወተዓላ ይህንን ይሁዲ ነፃ የሚያወጣ የቁርአን አንቀጽ አውርዷል። አልሐቅ ሐቅ ሲዛነፍ ዝም አይልም አላህ። ሱረቱ ኒሳ 105 ላይ ምን የሚል የቁርአን አያ ነው የወረደው? أعوذ بالله من الشيطان الرجيم إنا أنزلنا إليك الكتاب بالحق፣ በእውነት ይህንን መጽሐፍ በአንተ ላይ አውርደናል። لتحكم بين الناس بما أراك الله፣ አላህ ባሳየህ ልክ በሰዎች መካከል ትፈርድ ዘንድ ይህንን መጽሐፍ አውርደናል። ولا تكن للخائنين خصيما፣ አንተ ሙሐመድ ሆይ ለከዳተኞች ተሟጋች እንዳትሆን። እኔ ወላሂ የኢስላም ክብር የኢስላም ትልቅነት ከመግለጽ በላይ ነው። ዘር አያይም፣ ሃይማኖት አያይም። እውነት ተዛንፎ ስላየ ይህንን የቁርአን አያ አወረደ አላህ። በጣም የሚገርማችሁ በወቅቱ ሙስሊሞች ተሰደው ሰው አገር ላይ ነው ያሉት። አይሁዶች ተረቡስ ያደርጉባቸዋል፣ ሊያጠቋቸው ሁሌም ዝግጁ ናቸው። የአይሁዶቹ ፕሮፓጋንዳ ጉዳይ አላህ ያ ጉዳይ አይደለም፣ እውነት መውጣቱ ነው። ሙስሊሞች እኮ ሌቦች ናቸው ተብሎ እኮ ብዙ ነገር ይወራል። ይወራ ያ አይደለም፣ እውነታው መውጣቱ ላይ ነው። ወስተግፊሪላህ አላቸው አላህ። አላህን ምህረት ጠይቅ አንተ ሙሐመድ፣ إن الله كان غفورا رحيما ولا تجادل عن الذين يختانون أنفسهم፣ ነፍሳቸውን ከሚክዱት ለእነኛ ሰዎች እንዳትሟገትላቸው። إن الله لا يحب من كان خوانا أثيما፣ ወንጀለኛና ክህደተኛ የሆነን ሰው አላህ አይወድም። يستخفون من الناس፣ ከሰዎች ይደበቃሉ። ولا يستخفون من الله፣ ከአላህ አይደበቁም። وهو معهم፣ እሱ ከእነርሱ ጋር ነው ያለው። إذ يبيتون ما لا يرضى من القول፣ የማይወደውን ንግግር፣ የማይወደውን ሴራ፣ አላህ የማይወደውን ነገር ሲዶልቱ በማታ ለአላህ። وكان الله بما يعملون محيطا። ها أنتم هؤلاء፣ እነዛን ሶስት ሰዎች ደግሞ جادلتم عنهم في الحياة الدنيا فمن يجادل الله عنهم يوم القيامة أم من يكون عليهم وكيلا። ማን ነው የሚሟገትላቸው? ዛሬ በዱንያ ላይ ተሟገታችሁላቸው ኻኢን ለሆኑ ሰዎች፣ ነገ የቅያማ ቀን ማን ነው የሚሟገትላቸው? ومن يعمل سوءا أو يظلم نفسه፣ ክፉ ነገር የሚሰራ ወይም ራሱን የሚበድል፣ ثم يستغفر الله፣ እነዛ ደግሞ ኢስቲግፋር ተስፋ እንዳይቆርጡ እኮ ነው። ወደ እኔ የተመለሱ ከሆነ يجد الله غفورا رحيما። ومن يكسب إثما፣ ስራው ወንጀል የሆነ ከስብ የሚያደርገው
ሱብሓነላህ
skill ኡ ክህሎቱ ወንጀል fabricate ማድረግ የሆነ ሰው فإنما يكسبه على نفسه وكان الله عليما حكيما፣ በራሱ ላይ ነው ይህንን ነገር የሚያደርግ። ومن يكسب خطيئة أو إثما ثم يرم به بريئا አለ አላህ። ሐሰትን ፈጥሮ ንጹህ የሆነ ሰው ላይ የሚለጥፍ ሰው ማለት ነው። ወደ ንጹህ ሰው የሚወረውር ሰው فقد احتمل بهتانا وإثما مبينا፣ ግልጽ የሆነ ወንጀልንና ከባድ የሆነ ኃጢአትን ተሸከመ። ሰው ያልሰራውን ነገር የማሸከም ያን እሱ ይሸከመዋል ብሎ አላህ በሪእ ነው ያ ይሁዲ ንጹህ ነው ብሎ አላህ ስብሐነሁ ወተዓላ መሰከረ ማለት።
ስታሸክመው የሚገርም ነው። በጣም የሚደንቅ ነው።
ይሄ የሐቅን የበላይነት በአንድ ማህበረሰብ ውስጥ ማንም ምንም ይሁን እውነት ምን ያክል ቦታ እንዳለው፣ አልሐቅ አላህ ስብሐነሁ ወተዓላ እውነተኞችን ደግሞ ምን ያክል እንደሚረዳ የምናይበት ነው ማለት ነው።
በጣም ድንቅ ነው። ትመነምናለች እንጂ እውነት አትደበቅም ነው ይሳሳል።
ይባላል አይደል?
እውነት ውሸት ቀደም ሲል ኡስታዝ ተናግሮታል። ያብጣል፣ በጣም እንትን ይላል። ግን ደግሞ ውሸት ቢደራረብ እውነት አይሆንም የሚባል አባባሎች ብዙ አሉ። በዚህ
መነሻው ራሱ የሚገርም ነው። ባጢል ራሱን የሚያከስም ነገር አለው ያልከው በጣም የሚደንቅ ነው። ብዙ ጊዜ ይነገራል አይደለ? ቆንጆ ምስጥ ነው የጠፋው እንጂ የአውሮፓ ስልጣኔ already አክትሞለታል እንደሚባለው ነቢዩላህ ሱለይማን ዓለይሂ ሰላም እንግዲህ በሀያት ያሉ መስሏቸዋል። ጂኖቹ ሲካድሟቸው ነበረ። ምስጦቹ ናቸው ከዘራዋን በልተው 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 ሸብረክ ያደረጓቸው ጊዜ ነው የተገለጠላቸውና ጥሩ ምስጥ ነው የጠፋው። በጣም ብዙ ውሸቶች በዛ ደረጃ አሉ አሁን ዓለም ላይ።
እውነት ይሆናል ያ ምስጥ ማለት ነው አይደል? የሆነ ሰዓት ላይ እሱ ነው ነገሩን በሙሉ እንዳልነበር የሚያደርገው። ሌላ በጣም ተስፋ ይሰጣል። ብዙ የተዞለሙ ሰዎች አሉ፣ ሀቅ አላቸው፣ እውነት የነሱ ነው፣ ግን አንደበት የላቸውም። አንደበት ዛሬ ታውቃለህ ኪስም ጭምር ነው አይደል? እጅ ነው፣ ቤተሰብ ነው፣ ጎሳ ነው፣ ምናምን ነው እና በቃ የሚሰማቸው የለም። በጣም ከአይን በታች ናቸው። በሙሉ አይን እንኳ የሚያቸው ሰው አታገኝም። ኢላ አኺሪሂ። ግን በቃ አልሐቅ አላቸው። የሆነ ሰዓት ላይ የሆነ ወቅት ላይ እውነታው እንግዲህ እውነትን በሚያነግስ የእሱ ስም በሆነ ጌታ በሱ እርዳታና እገዛ እውነት አይወጣላቸዋል። ይሄ ጥሩ ማሳያ የአይሁድ በጣም ጥሩ ማሳያ ነው። ሙስሊም አይደለም ግን እውነት እሱ ጋር ነው የነበረው እና አላህ ናጂሕ አድርጎታል ማለት ነው። እንድንማርበትም ቁርአን ውስጥ ይኸው ዘመናትን ተሻግሮ ዛሬም እኛ እያነሳሳ ነው የምንገኘው እና በጣም ተስፋም የሚሰጥ ነው።
እንትኑንም የነስሩን የማግኘት ፍርዱን የማግኘት ጉዳይ በዱንያ ብቻ ገድበን ካየነው ምላሽ ላናገኝ እንችላለን። ወሊቃኡከ ሐቅ እዛ ጋር ስታገናኘው hemisphere ኡ ሰፊ ነው።
የበለጠ
Spectrum ነው የሚባለው፣ ሰፊ ይይዛል፣ ግዛቱ ሰፊ ነው። አስሓብ አልኡኽዱድ እዛ ጋር ተገድለው የተጣሉ እሳት ውስጥ የተጣሉ ህፃናትና ሴቶች لا إله إلا الله وما نقموا منهم إلا أن يؤمنوا بالله العزيز بالحق እኮ ነው። በሐቅ ማመናቸው ብቻ እኮ ነው ወንጀላቸው። ያ ሁሉ ነገር ግን ሆነ፣ አልተሸነፉም እኮ፣ እውነት ነው ያሸነፈው አይደል? ምክንያቱም እነርሱ ለእውነት ነዋ ያንን የከፈሉት፣ እውነት ላመኑበት እውነት። ባጢል ያሸንፍ የነበረው ያ ጉዳት እንዳይደርስባቸው ብለው እውነትን ቢክዱ ኑሮ ባጢል አሸነፈ ነበር። ግን እውነት ነው የሚያሸንፈው እና የምንለካበት ሚዛን ዱንያዊ ብቻ አይደለም፣ ዱንያዊ ብቻ አይደለም። አላህ ግን በዱንያም ያሳየናል። እዚህ ላይ አንድ ነጥብ ማንሳት ያስፈልጋል። አልሐቅና አልዓድል ምንድን ነው ልዩነቱ?
ናም አልዓድል
አልሐቅ እውነት ነው። አልዓድል ደግሞ ፍትህ የሚባለው የእውነት ተግባራዊ ትርጓሜ ማለት ነው። እውነት ሲተገበር ዓድል ይሆናል፣ ፍትህ የምንለው ነገር ይመጣል። ስለዚህ ፍትህ ከእውነት ጋር የተሳሰረ ነው። ያለ እውነት ፍትህ የለም። እውነትን እያዛባ ዝም ብለህ አንተም ተው አንተም ተው ምናምን አይደለም። ሐቅ ላይ ተመስርቶ ነው ፍትህ የሚመጣው። ነቢዩ ዓለይሂ ሰላቱ ወሰላም የበኒ ኹዘይማ ጎሳ የሆነች መኽዙምያ የመኽዙም ጎሳ የሆነች አንዲት ሴት ዝሙት ሰራች እና መገደል ነበረባት። ዘይድ ብኑ ሓሪታ ነቢዩ ስ ሰለም በጣም የሚወዱት ሰሓቢ ነው። ሕቡ ረሱልላህ ነው የሚባለው። የረሱል ስ ሰለም ወዳጅ በጣም ነው የሚወዱት። ሐታ ተከልክሎ እንጂ ዘይድ ብኑ መሐመድ እስከ መባል
የደረሰ ነው።
እስከዛ ድረስ ደርሰዋልና እሱን ላኩት መርጠው። ነቢ ስ ሰለም ሲያዩት ፊታቸውን የተቀያየረው ደም ነው የመሰለው። በአላህ ሐድ በአላህ ፍርድ ላይ ሽማግሌ ሆነህ መጣህ እንዲ ያሉት ዘይድ ብን ሓሪታ። ሐታ አነሁ ምንድን የተመኘው በቃ ከዚህ ክስተት በኋላ ሰልሜ በነበር ብዬ እስከምመኝ ድረስ እንደዛ ከፍቷቸው ማየት ማለት ነው። ወላሂ ለው አነ ፋጢመተ ቢንቱ ሙሐመድን ሰረቀት ለቀጣዕቱ የደሃ ነው ያሉት ነቢ ስ ሰለም። የሙሐመድ ልጅ የሆነችው ፋጢማ ተወዳጅ ልጃቸው እሷ ብትሰርቅ ኖሮ እሷንም ነበር። እውነት የትም ጋ እውነት ነው። ፍትህ የትም ጋ ይተገበራል ማለት ነው። የመጨረሻ የዛሬ መልእክታችን ሊሆን የሚችለው እውነትን አላህ ስብሓነሁ ወተዓላ ሁሌ እናስብ። እውነት ነው አላህ ንግግሩ እውነት ነው። ቀጠሮ እውነት ነው። እሱም መገናኘት እውነት ነው። ነቢያቶች እውነት ናቸው። ነቢ ስ ሰለም እውነት ናቸው። እነኚህ እውነት ብለን የምናምናቸው ነገሮች ውስጣችን እንዲሰርጹ እንስራ። ሁሌም ከእውነት ጎን እንቁም። ትልቁ ክብር ያለው የሰው ልጅ ከእውነት ጎን በመቆሙ ነው። እውነት ያልያዘው ወገን የእኛ ቅርብ ሰው እንኳ ቢሆን፣ እኛ ነፍሳችን እንኳ ቢሆን፣ ወለው ዐላ አንፉሲሂም ማለት በነፍሳችን ላይ እንኳ ቢሆን ለእውነት ስንል ራሳችንን
ባረከላሁ ፊክ።
የተበደላችሁ ሰዎች እንግዲህ በደሉ በገፍ በዛብኝ፣ እንደው ብክድ፣ እንደው እንዲህ ባድርግ መኖር እችላለሁ ብላችሁ እንኳን ማሰብ አያስፈልግም። አላህ ሐቁን የሚያወጣበት ጊዜ ቅርብ ይሆናል ኢንሻአላህ።
ከኡስታዝ ጋር የነበረንን ቆይታ በዚሁ
እንዘጋለን። ግን ብዙ ጊዜ ለእውነት መወገን ጥሩ ነገር ነው። አላህ እውነት ነው፣ የእውነት ምንጭም አላህ ነው። አሁን የተረዳሁት ነገር እሱን ነው። ግን የምናባሽረው ተስፋ የምንሰጠው የተዞለሙ ሰዎችን ነው። ብዙ ጊዜ እንዴ የሰው ላብ የነጠቅኩት እኔም እኮ መታረም አለብኝ። ስለዚህ እናንተ የተዞለማችሁ ሰዎች ወይ አብሽሩ አይደለም መባል ያለበት። እናንተ እውነትን የምታዛንፉ ሰዎች ወይ የአላህን ቅጣት አትፈሩም ወይ? ምክንያቱም አላህ ጋር መገናኘት እውነት ነው እያለን ነው። ይሄ በጣም ወደ ውስጥ ስታስገባው የተለየ ስሜት ስለሚፈጥርም ጭምር አንድ ወገን ብቻ አይደለም። አሁን ዛሬ እንደ assignment መውሰድ ያለበት የእውነትን ሀድ የምናልፍ ሰዎች ካለን ልንቆም ይገባል። ዛሬ የመጨረሻው ቀን ነው መሆን ያለበት።
እንደ አልጀባር ማለት ነው። አልጀባር ይጠግናል፣
በዳዮቹ
ሀያል ነው ደግሞ በዳዮችን
ይሰብራል።
አልሐቅ አላህ ጋር ያለህን ተስፋ አለ፣ እውነት ላይ ስለሆንኩ ሁሌም አላህ ይረዳኛል የሚል፣ እውነትን ስላዛባሁ ደግሞ ሊቃ አለብኝ አላህ ጋር አገናኛለሁ የሚለው ነገር ለሁለቱም ነው። የአላህ ስሞች እንደዚህ አይነት ባህሪ
እንደሱ መታየት አለበት። ይሄኛውም በዚህ ደረጃ balance ካልሰራንለት ያስቸግራል ለማለት ነው። بارك الله فيك ኡስታዝና። እንግዲህ የእውነት ሳምንት ይሆንልን። የህይወት ዘመናችን ሁሉ በእውነት ጥለት የተዋበ ምናምን ቢሆን በጣም ጥሩ ነገር ነው። እንደሱን ሞክር። አላህ የእውነት ሰዎች جزاك الله خير።
እውነተኛ ደስታም ያለው እዛ ላይ።
እንግዲህ አላህ سبحانه وتعالى እድሜ መርቆ በቀጣዩ ሳምንት የምንገናኝ ያደርገን። ክቡራትና ክቡራን ተመልካቾቻችን ባለፈው ሳምንት ከኡስታዝ ያሲን ኑሩ ጋር የመዲና ሰማይ ስር ቆይታ አድርገን ነበር። እንግዲህ ሰዓቱ አልበቃንም ነበር። ዛሬ ቀጣዩን ክፍል ይዘንላችሁ እንመጣለን። በርካቶች ወዳችሁታል። ኢንሻአላህ እንግዲህ አዳዲስ ነገሮች ይኖራሉ። በዛሬውም ቆይታችን አብራችሁን ቆዩ።